የትርፍ አንጀት በሽታና ታማሚውን መርዳት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሰላም፣ ዳንያ እባላለሁ ከጥያቄ ቻናል። ዛሬ የትርፍ አንጀት በሽታና ታማሚውን እንዴት መርዳት እንዳለብን እናያለን። አብራችሁን ቆዩ። ቻናሉን subscribe እንዲሁም like፣ የጥያቄ ቻናል ማንኛውም አይነት ቪዲዮ ሲለቅ ወደ እናንተ እንዲደርስ የደውል ምልክቷን መጫን አትርሱ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ እንጠብቃለን። ማንኛውም አይነት የጤና መረጃ በዚህ ቻናል የምታገኙ መሆኑን ልነግራችሁ እወዳለሁ። አመሰግናለሁ። አንደኛ፣ የማይቋረጥ እየጨመረ የሚሄድ የሆድ ህመም መኖር። ሁለተኛ፣ ህመሙ በመጀመሪያው እምብርት አካባቢ ይጀምርና ወዲያውኑ ወደ ታችኛ ቀኝ የሆድ ክፍል ይዞራል ወይም ይሸጋገራል። ሶስተኛ፣ መጠነኛ ትኩሳት፣ የሆድ ድርቀት እንዲሁም ትውከት ይኖረዋል። የምግብ ፍላጎት ይቀንሳል። የትርፍ አንጀት በሽታን ለማወቅ የሚደረግ ምርመራ የህመምተኛ ሆድ በስተግራ በኩል ከብሽሽቱ ትንሽ ከፍ ብሎ በዝግታ ይጀምሩ። ጠንከር እያደረጉ እስኪያመው ድረስ ጫን ማድረግ። ከዛም እጅን በፍጥነት ማንሳት። እጅ በሚነሳበት ጊዜ እንደ ጦር የሚዋጋ ህመም ከተሰማ የትርፍ አንጀት ህመም መሆኑን የሚያሳይ ነው። በግራ በኩል እጅን ሲያነሱ ምንም አይነት ህመም ካልተሰማው በቀኝ በኩል በድጋሚ መሞከር ይኖርቦታል። የትርፍ አንጀት መሆኑን ጥርጣሬ ከገባን በአስቸኳይ ቀዶ ጥገና ሕክምና ሊያገኝ ወደሚችልበት ሆስፒታል መላክ። በሽተኛው ሰውነቱ ብዙ ብዙ ፈሳሽ ወጥቶ ወይም ፈሶ ድካም ከተሰማው ጥቂት ውሃ ወይም ስኳር ወይም ጣፋጭ የተቀላቀለበትን ፈሳሽ በጥንቃቄ መስጠት። እንዲህ በማድረግ መርዳት ተገቢ ነው። ግለሰቡን ከትከሻው በግማሽ ቀኝ ወይም ቀጥ ብሎ እንዲቀመጥ ማድረግ ለታማሚ ምቾት ልንሰጥ እንችላለን። ይህ መረጃ ጠቃሚ መረጃ ስለሆነ ለወዳጅ ዘመዶቻችሁ share ሳታደርጉ እንዳታልፉ። ይህንን ይመስላል። ወዳችሁና ፈቅዳችሁኝ ስለምትከታተሉኝ እጅግ በጣም አመሰግናለሁ። እኔ አብራችሁ የነበርኩት ዳንያ ነኝ። የጥያቄ ቻናልን subscribe እንድታደርጉ እንትን እላችኋለሁ። Subscribe አድርጉ። በየጊዜ የሚለቀው ቪዲዮ ደግሞ ወደ እናንተ እንዲደርስ የደውል ምልክቷን ተጫኑልኝ፣ እንዲሁም share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ላይ እጠብቃለሁ። ጊዜያችሁን ሰውታችሁኝ ጊዜያችሁን ሰጥታችሁን ስለምታዳምጡኝ እጅግ በጣም አመሰግናለሁ። እኔም እንደዚህ ጠቃሚ መረጃ ያልኩትን ወደ እናንተ ያደርሳለሁ። ማንኛውም አይነት የጤና መረጃ comment ላይ መጠየቅ ትችላላችሁ። ወደ ሕክምና መሄድ የማትችሉ ልጆች ትኖራላችሁ እና comment ላይ መጠየቅ ትችላላችሁ። በየትኛውም live ም እገባለሁ። Live ላይ መጠየቅ ትችላላችሁ። አመሰግናለሁ። አላህ አክብርልኝ ለማለት ፈልጋለሁ። ሰዓታችሁን ሰጥታችሁኝ ስለምታዳምጡኝ እንዲሁም subscribe እያደረጋችሁኝ ከጎኔ እንደሆናችሁ ድጋፋችሁን ያሳዩኝ። Like፣ share አድርጉልኝ። የምትፈልጉት ማንኛውም አይነት ጥያቄ comment ላይ መጠየቅ ትችላላችሁ፣ እመልስላችኋለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።